ገናን በላሊበላ ክብረ በዓል ኢትዮጵያውያን በጋራ መቆማቸውን እያስመሰከሩበት መሆኑን የበዓሉ ተሳታፊ ዲያስፖራዎች ገለጹ። አርትስ ቴሌቪዥን የገናን በዓል በላሊበላ ያከበሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ባነጋገረበት ወቅት የበዓሉ ታዳሚዎች በጋራ በመሆን ለሀገራችን ያለንን ፍቅር የገለጽንበት መሆኑን ለዓለም አሳይተናል ብለዋል። አክሊሉ ማሬ ዝርዝር አለው።
የጠቅላይ ሚኒስትር አብይ አህመድ የ1 ሚሊዮን የኢትዮጵያውያንና ትውልደ ኢትዮጵያውያን የገና በዓል ጥሪ ተከትሎ በርካታ ዜጎች ወደ ሀገር ቤት መጥተው በዓልን አሳልፈዋል። በመላው ኢትዮጵያ የገና በዓል በድምቀት በሚከበርበት የደብረ ሮሃ ቅዱስ ላሊበላ ገዳም ተገኝተውም መልካም ቆይታን አድርገዋል። አርትስ ቴሌቪዥንም ገናን በቅዱስ ላሊበላ ካከበሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የበዓሉ ተሳታፊዎች ጋር ቆይታ ያደረገ ሲሆን፣ እግራቸው ሀገራቸው ከረገጠበት ጊዜ አንስቶ የውጭ መገናኛ ብዙሃንን የውሸት ትርክት የሻረ ሰላማዊ እንቅስቃሴዎች መኖሩን ማስተዋላቸውን ገልጸውልናል።
እንግዲህ እዛ ሆነን ስንሰማው በጣም ብዙ የሚያስፈራሩ ወሬዎች ነው የምንሰማ የነበረው። ግን አዲስ አበባ እግሬ ከረገጠች ጀምሮ እስካሁን ድረስ ያለው ድባቡ በጣም በጣም ደስ የሚል፣ ህዝቡ ፈታ ብሎ የሚኖር፣ ከዛ የተለየ ነገር ምንም ያየሁት ነገር የለኝም።
ያው እዛ ሆነን አጋጣሚ ሆኖ እድሉንም ስለምናገኝ የተለያዩ ሚዲያዎችን እንሰማለን። የውጭውንም የሀገር ውስጡንም። የሚወራው ስለ እውነት መዓት ነው፣ መዓት ነው የሚወራው። የወደ ሰውም ያለም አይመስልም። አንዳንዴ አማራ ክልል ላይ በቃ ሁሉም ተስፋ የቆረጠ ህዝብ፣ በተለይ በኢትዮጵያዊነቱ ተስፋ የቆረጠ ምናምን ነው የሚወራው። ትሰማለህ። ግን እዚህ ጋር ደግሞ እኔ በእውነት በዚህ አጋጣሚ ሁሉም ኢትዮጵያዊ የሚችል መቶ የው በአይንህ እስካላይ ድረስ ማመን ይከብዳል። አሁን እዚህ ጋር ሳወራ ስላየው ነው ማወራው።
አይናው የውጭ ጫና አለበት። ያው ህዝቡ ወደዚህ እንዳይመጣ የተከለከለበት ሰዓት ነበረ። አሸንፎ የመጣለ ግን ደግሞ ህዝቡ መጥቶ ቢያየው ነው ደስ የሚለው። ላሊበላ በጣም በጣም ከምጠብቀው በላይ ነው ህዝቡ አመት በዓሉን እያከበረ ያለው። በጣም ደስ ብሎኛል። የእውነት የዚህ ተሳታፊ በመሆኔ ደስ ብሎኛል።
እነዚህ ያነጋገርናቸው የበዓሉ ተሳታፊዎች በዓልን በዚህ ቅዱስ ታሪካዊ ስፍራ ለመጀመሪያ ጊዜ ማሳለፋቸው እንዳስደሰታቸው የተናገሩ ሲሆን፣ አጠቃላይ ቆይታቸው ያማረ እንደነበር ተናግረዋል።
ለገና በዓል ግን ሲከበር የመጀመሪያ ጊዜ ነው ስገኝና ከጠበቅኩት በላይ ሆኖ አገኘሁት። ምለው የህዝቡ ያለው አክብሮትና የመያያዙ የፍቅሩ ሁሉ ነገር ይታይበታል እና በጣም ነው ደስ ያለኝ በዚህ በመሆኔ።
የገናን በዓል ላሊበላ ላይ ሳከብር በአጋጣሚ መጀመሪያ ነው። በዚህ ታሪካዊ ወቅት ታሪካዊ ቦታ ላይ በመገኘቴ በእውነት እግዚአብሔርን ሳመሰግን ነው ያደርኩትኝ። እስከ ዛሬ ያሳለፍኳቸውን ገናዎች በሙሉ ነው የወቀስኩት ራሴን። በጣም ነው ደስ ያለኝ። የሚገርም ቦታ ነው። የሚገርም አከባበር ነው የሚያደርገው። በተለይ ደግሞ በአሁን ሰዓት ሰው እንደዚህ ሰብሰብ ብሎ ማክበሩ ትልቅ መልእክት ስላለው የዚህ በዓል ተሳታፊ በመሆኔ ደስ ብሎኛል። በራሴ ኮርቻለሁ በጣም።
የገና በዓል በጣም ደስ ይላል። ከጦርነቱ በኋላ ያለው ድባብ በጣም ደስ ነው የሚለው። የመጀመሪያ ጊዜ ነው በወጣሁኝ በ14 አመቴ ለመጀመሪያ ጊዜ ነው እዚህ ያከበርኩትኝ። ደስ ይላል። ሁለት ልጆቼን ትቼን የመጣሁት፣ የ10 አመትና የ12 አመት ልጆች፣ አገር ምን እንደሚመስል እግረ መንገድ የለው ብዬ፣ ግን በጣም ነው ደስ ያለኝ። ከጦርነት ማግስት ደስታ እንዳለ ነው እየተሰማኝ ያለውና በጣም ደስ ብሎኛል።
ገናን በላሊበላ ከኢየሱስ ክርስቶስ የልደት ክብረ በዓል በተጨማሪ የንጉስ ቅዱስ ላሊበላ የልደት ቀን መሆኑ ልዩ የሚያደርገው ሲሆን፣ ከአዘቦት ቀን ጉብኝት በተለየ በዚህ ጊዜ ሲሆን ቆይታውን ልዩ ያደርገዋል። የዚህ ቅዱስ ስፍራ የበረከት ተቋዳሽ መሆናቸውና መጎብኘት መቻላቸው እንዳስደመማቸው የነገሩን የበዓሉ ተሳታፊዎች ክብረ በዓሉ አንድ ላይ መቆማችንን ለዓለም ያሳየንበት ነበር ሲሉም ገልጸዋል።
እኛ ኢትዮጵያውያን ቅርሳችንን መጠበቅ ግዴታችን ነው። ስልጣኔም የመጣው ከኛ ነው፣ ከነሱ አይደለም። በተለይ ላሊበላ አካባቢ ያሉትን አብያተ ክርስቲያንና ገዳማቶችን ኢትዮጵያውያን፣ ትውልደ ኢትዮጵያውያን መጥተው መጎብኘት አለባቸው። እኔ በጣም ነው የተደመምኩት፣ በጣም ነው የተደሰትኩት። እውነት በዛ ዘመን ምነው በተወለድኩ ብዬ እስከማስብ ድረስ ነው የደረስኩትኝ።
እኛ በራሳችን የራሳችንን ባህል ይዘን ኢትዮጵያውያን ለኢትዮጵያን ያለውን አክብሮት ስላየሁበት እጅግ በጣም ደስ አለኝ። አሁን ምንም ይሄ የውጭ ነገር የሚታይ ነገር የለም። ብዙ እኔ እንጃ ሁለት ሰዎች ናቸው መሰለኝ ያየሁት እና እኛው በእኛ መሆኑ በጣም ክብር ለኢትዮጵያኖች ክብር እንድሰጥ አደረገኝ። አንድ ሁለተኛ ነገር ደግሞ ከውጭ ሆነው ለሚያስፈራሩን ሰዎች፣ ልክ የእኛን ማንነት ለሚያሳንሱት ሰዎች ህብረታችንና አብረን መቆማችን እኛ ለራሳችን መሆን እንደምንችል ስላየሁበት እሱ ራሱ ለነሱም መልእክት ነው፣ ለእኛም እንደው የበለጠ እንድንያዝ የሚያሳይ ሆኖ ነው ያገኘሁት።
ማንም የፈለገውን ሊያወራ ይችላል። አትሂዱ፣ ትሞታላችሁ፣ እንዲህ ይሆናል፣ እንዲፈጠራል። እነሱ ያው እንደምናውቃቸው ፕሮፓጋንዳ ወይም የውሸት ወሬ ስራቸው ስለሆነ አንስማ ነው። ጆሮአችንን እንድፈን፣ ከመንግስት ጎን እንቁም። ኢትዮጵያዊ ወሳኝ ነው መሆን ያለበት እና እንወስን ነው።
ከውጭ መጡም አልመጡም የራሳቸው ጉዳይ፣ እኔ እንትን አይለኝም። ግን በቃ ትውልደ ኢትዮጵያውያኖች እና ኢትዮጵያውያን መጠው በዚህ በዓል ተሳታፊ ስለሆኑ በጣም ደስ ብሎኛል። የእውነት ወደር የለውም ደስታዬ።
የያዝነው የጥር ወር በርካታ ሃይማኖታዊና ባህላዊ የበዓል ክዋኔዎች የሚስተናገዱበት እንደመሆኑ መጠን በቱሪዝም እንቅስቃሴ ላይ ጉልህ ድርሻ ያለው በመሆኑ የእነዚህ ዝግጅቶች ተሳታፊ እንዲሆኑ ለቱሪስቶች አሁንም ጥሪው እየተደረገ ይገኛል።